የሐዋርያው ያዕቆብ መልእክት ምዕራፍ 5። አሁንም እናንተ ባለጠጎች ስለሚደርስባችሁ ጭንቅ ዋይ ዋይ እያላችሁ አልቅሱ። ሀብታችሁ ተበላሽቷል፣ ልብሳችሁም በብል ተበልቶአል። ወርቃችሁም ብራችሁም ዝጓል፣ ዝገቱም ምስክር ይሆንባችኋል፣ ሥጋችሁንም እንደ እሳት ይበላል። ለኋለኛው ቀን መዝገብን አከማችታችኋል። እነሆ እርሻችሁን ያጨዱት የሠራተኞች ደሞዝ በእናንተ ተቀምቶ ይጮኻል። የአጫጆችም ድምፅ ወደ ጌታ ጸባዖት ጆሮ ገብቶአል። በምድር ላይ ተቀማጥላችኋል፣ በሴሰኝነትም ኖራችኋል። ለእርድ ቀን እንደሚያወፍር ልባችሁን አወፍራችኋል። ጻድቁን ኮንናችሁታል፣ ገድላችሁትማል፣ እናንተን አይቃወምምም። እንግዲህ ወንድሞች ሆይ ጌታ እስኪመጣ ድረስ ታገሱ። እነሆ ገበሬው የፊተኛውንና የኋለኛውን ዝናብ እስኪቀበል ድረስ እርሱን እየታገሰ የከበረውን የመሬት ፍሬ ይጠብቃል። እናንተ ደግሞ ታገሱ፣ ልባችሁንም አጽኑ፣ የጌታም መምጣት ቀርቧልና። ወንድሞች ሆይ እንዳይፈረድባችሁ እርስ በርሳችሁ አታጉረምርሙ። እነሆ ፈራጅ በደጅ ፊት ቆሟል። ወንድሞች ሆይ የመከራና የትዕግሥት ምሳሌ የሆኑትን በጌታ ስም የተናገሩትን ነቢያትን ተመልከቱ። እነሆ በትዕግሥት የጸኑትን ብፁዓን እንላቸዋለን። ኢዮብ እንደ ታገሰ ሰምታችኋል፣ ጌታም እንደ ፈጸመለት አይታችኋል። ጌታ እጅግ የሚምር የሚራራም ነውና። ከሁሉ በፊት ወንድሞቼ ሆይ በሰማይ ቢሆን በምድርም ቢሆን በሌላ መሐላም ቢሆን በምንም አትማሉ። ነገር ግን ከፍርድ በታች እንዳትወድቁ ነገራችሁ አዎን ቢሆን አዎን ይሁን፣ አይደለምም ቢሆን አይደለም ይሁን። ከእናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ። ደስ የሚለውም ማንም ቢኖር እርሱ ይዘምር። ከእናንተ የታመመ ማንም ቢኖር የቤተ ክርስቲያንን ሽማግሌዎች ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት። የእምነትም ጸሎት ድውዩን ያድናል፣ ጌታም ያስነሣዋል፣ ኃጢአትንም ሰርቶ እንደሆነ ይሰረይለታል። እርስ በርሳችሁ በኃጢአታችሁ ተናዘዙ፣ ትፈወሱም ዘንድ እያንዳንዱ ስለ ሌላው ይጸልይ። የጻድቅ ሰው ጸሎት በሥራዋ እጅግ ኃይል ታደርጋለች። ኤልያስ እንደኛ የሆነ ሰው ነበረ። ዝናብም እንዳይዘንብ አጥብቆ ጸለየ። በምድርም ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛም ጸለየ፣ ሰማዩም ዝናብን ሰጠ፣ ምድሪቱም ፍሬዋን አበቀለች። ወንድሞቼ ሆይ ከእናንተ ማንም ከእውነት ቢስት አንዱም ቢመልሰው፣ ኃጢአተኛን ከተሳሳተበት መንገድ የሚመልሰው ነፍሱን ከሞት እንዲያድን የኃጢአትንም ብዛት እንዲሸፍን ይወቅ።
ትንቢተ ሕዝቅኤል ምዕራፍ 20። እንዲህም ሆነ በሰባተኛው ዓመት በአምስተኛው ወር ከወሩም በ10ኛው ቀን እግዚአብሔርን ይጠይቁ ዘንድ ከእስራኤል ሽማግሌዎች አያሌ ሰዎች መጡ፣ በፊቴም ተቀመጡ። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ ለእስራኤል ሽማግሌዎች ተናገር፣ እንዲህም በላቸው፦ ጌታ እግዚአብሔር እንዲህ ይላል፣ እኔን ትጠይቁ ዘንድ መጥታችኋልን? እኔ ሕያው ነኝና በእናንተ ዘንድ አልጠየቅም ይላል ጌታ እግዚአብሔር። ትፈርድባቸዋለህን? የሰው ልጅ ሆይ በውኑ ትፈርድባቸዋለህን? የአባቶቻቸውን ርኩሰት አስታውቃቸው፣ እንዲህም በላቸው፦ ጌታ እግዚአብሔር እንዲህ ይላል፣ እስራኤልን በመረጥኩበት ለያዕቆብ ቤት ዘር በማልኩበት ቀን በግብፅም ምድር በተገለጥኩላቸውና እኔ እግዚአብሔር አምላካችሁ ነኝ ብዬ በማልኩላቸው ጊዜ በዚያ ቀን ከግብፅ ምድር ወዳዘጋጀሁላቸው ወተትና ማር ወደምታፈሰው የምድርም ሁሉ ጌጥ ወደምትሆን ምድር አወጣቸው ዘንድ ማልኩላቸው። እኔም ከእናንተ እያንዳንዱ የዓይኑን ርኩሰት ይጣል፣ በግብፅም ጣዖታት አትርከሱ፣ እኔ እግዚአብሔር አምላካችሁ ነኝ አልኋችሁ። እነርሱ ግን አመጹብኝ፣ ይሰሙኝም ዘንድ አልወደዱም። ሁሉም እያንዳንዱ የዓይኑን ርኩሰት አልጣለም፣ የግብፅንም ጣዖት አልተወም። በዚህም ጊዜ በግብፅ ምድር መካከል ቁጣዬን እፈጽምባቸው ዘንድ መዓቴን አፈስባቸዋለሁ አልሁ። ነገር ግን በመካከላቸው ባሉ ከግብፅም ምድር አወጣቸው ዘንድ በፊታቸው በተገለጥሁላቸው በአሕዛብ ፊት ስሜ እንዳይረክስ ብዬ ስለ ስሜ ሠራሁ። ከግብፅም ምድር አወጣኋችሁ፣ ወደ ምድረ በዳም አመጣኋችሁ። ሰው ቢያደርገው ኖሮ በሕይወት የሚኖርበትን ሥርዓቴንም ሰጠኋችሁ፣ ፍርዴንም አስታወቅኋችሁ። የምቀድሳቸውም እኔ እግዚአብሔር እንደሆንሁ ያውቁ ዘንድ በእኔና በእነርሱ መካከል ምልክት ይሆኑ ዘንድ ሰንበታቴን ሰጠኋቸው። ነገር ግን የእስራኤል ቤት በምድረ በዳ አመጹብኝ፣ ሰው ቢያደርገው ኖሮ በሕይወት የሚኖርበትንም ፍርዴን ጣሱ። በትእዛዜም አልሄዱም፣ ሰንበታቴንም ፈጽመው አረከሱ። በዚህም ጊዜ አጠፋቸው ዘንድ ቁጣዬን በምድረ በዳ አፈስባቸዋለሁ አልኩ። ነገር ግን በፊታቸው ባወጣኋቸው በአሕዛብ ፊት ስሜ እንዳይረክስ ብዬ ስለ ስሜ ሠራሁ። ወተትና ማርም ወደምታፈሰው የምድር ሁሉ ጌጥ ወደምትሆን ወደ ሰጠኋቸው ምድር አላመጣቸውም ብዬ በምድረ በዳ ማልኩባቸው። ልባቸው ጣዖቶቻቸውን ተከትሎአልና ፍርዴንም ጥሰዋልና በሥርዓቴም አልሄዱምና ሰንበታቴንም አርክሰዋልና። ነገር ግን ዓይኔ ራራችላቸው፣ እኔም አላጠፋኋቸውም፣ በምድረ በዳም ፈጽሜ አልፈጀኋቸውም። ለልጆቻቸውም በምድረ በዳ እንዲህ አልኋቸው፣ በአባቶቻችሁ ሥርዓት አትሂዱ፣ ወጋቸውንም አትጠብቁ፣ በጣዖቶቻቸውም አትርከሱ። እኔ እግዚአብሔር አምላካችሁ ነኝ። በትእዛዜ ሂዱ፣ ፍርዴንም ጠብቁ አድርጓትም፣ ሰንበታቴንም ቀድሱ። እኔም እግዚአብሔር አምላካችሁ እንደሆንኩ ታውቁ ዘንድ በእኔና በእናንተ መካከል ምልክት ይሆናሉ። ልጆች ግን አመጹብኝ። ሰው ቢያደርገው ኖሮ በሕይወት የሚኖርባትን ፍርዴን ጠብቀው አላደረጓትም፣ በሥርዓቴም አልሄዱም፣ ሰንበታቴንም አረከሱ። በዚህም ጊዜ መዓቴን አፈስባቸዋለሁ፣ ቁጣዬንም በምድረ በዳ እፈጽምባቸዋለሁ አልሁ። ነገር ግን እጄን መለስኩ፣ በፊታቸውም ባወጣኋቸው በአሕዛብ ፊት ስሜ እንዳይረክስ ብዬ ስለ ስሜ ሠራሁ። ደግሞም ወደ አሕዛብ እበትናቸው ዘንድ በአገሮችም እበትናቸው ዘንድ በምድረ በዳ ማልኩባቸው። ፍርዴን አላደረጉምና ሥርዓቴንም ጥሰዋልና ሰንበታቴንም አርክሰዋልና ዓይናቸውም የአባቶቻቸውን ጣዖታቶች ተከትለዋልና። ደግሞም መልካም ያልሆነውን ሥርዓት በሕይወት የማይኖሩበትንም ፍርድ ሰጠኋቸው። እኔም እግዚአብሔር እንደሆንኩ እንዲያውቁ አጠፋቸው ዘንድ ማኅፀን የሚከፍተውን ሁሉ በእሳት ባሳለፉ ጊዜ በመባቸው አረከስኳቸው። ስለዚህም የሰው ልጅ ሆይ ለእስራኤል ቤት ተናገር፣ እንዲህም በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ በዚህም ደግሞ አባቶቻችሁ ባደረጉት ዓመፅ አስቆጡኝ፣ እሰጣቸውም ዘንድ ወደ ማልሁላቸው ምድር ባገባኋቸው ጊዜ ከፍ ያለውን ኮረብታ ሁሉ ቅጠልማውንም ዛፍ ሁሉ አዩ። በዚያም መሥዋዕታቸውን ሰዉ፣ በዚያም የሚያስቆጣኝን ቁርባናቸውን አቀረቡ። በዚያም ደግሞ ጣፋጩን ሽታቸውን አደረጉ። በዚያም የመጠጥ ቁርባናቸውን አፈሰሱ። እኔም እናንተ ወደ እርሱ የምትሄዱበት ከፍታ ምንድን ነው አልኋቸው። እስከ ዛሬም ድረስ ስሙ ባማ ተብሎ ተጠርቷል። ስለዚህ ለእስራኤል ቤት እንዲህ በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ እንደ አባቶቻችሁ ልማድ ትረክሳላችሁን? ርኩሰታቸውንም ተከትላችሁ ታመነዝራላችሁን? ቁርባናችሁን ባቀረባችሁ ጊዜ፣ ልጆቻችሁንም በእሳት ባሳለፋችሁ ጊዜ እስከ ዛሬ ድረስ በጣዖቶቻችሁ ትረክሳላችሁን? የእስራኤል ቤት ሆይ ከእናንተ ዘንድ እጠየቃለሁን? እኔ ሕያው ነኝና ከእናንተ ዘንድ አልጠየቅም ይላል ጌታ እግዚአብሔር። ለእናንተም እንደ አሕዛብና እንደ ምድር ወገኖች እንሆናለን፣ እንጨትና ድንጋይም እናመልካለን የሚል ከልባችሁ የወጣ ሐሳብ አይፈጸምላችሁም። እኔ ሕያው ነኝና በበረታች እጅና በተዘረጋች ክንድ በፈሰሰችም መዓት እነግሥባችኋለሁ ይላል ጌታ እግዚአብሔር። ከአሕዛብም ዘንድ አወጣችኋለሁ፣ ከተበተናችሁባትም አገር ሁሉ በበረታች እጅና በተዘረጋች ክንድ በፈሰሰችም መዓት እሰበስባችኋለሁ። ወደ አሕዛብም ምድረ በዳ አመጣችኋለሁ፣ በዚያም ፊት ለፊት ከእናንተ ጋር እፋረዳለሁ። ከግብፅም ምድረ በዳ ከአባቶቻችሁ ጋር እንደ ተፋረድሁ እንዲሁ ከእናንተ ጋር እፋረዳለሁ ይላል ጌታ እግዚአብሔር። ከበትርም በታች አሳልፋችኋለሁ፣ ወደ ቃል ኪዳንም እስራት አገባችኋለሁ። ከእናንተም ዘንድ ዓመፀኞችንና የበደሉኝን እለያለሁ፣ ከኖሩባትም ምድር አወጣቸዋለሁ። ወደ እስራኤል ምድር ግን አይገቡም። እኔም እግዚአብሔር እንደሆንሁ ታውቃላችሁ። ጌታ እግዚአብሔርም እንዲህ ይላል፣ እናንት የእስራኤል ቤት ሆይ ሂዱ፣ ከዚህም በኋላ ትሰሙኝ ዘንድ ባትወድዱ ሁላችሁ ጣዖቶቻችሁን አምልኩ። ነገር ግን ከእንግዲህ ወዲህ በቁርባናችሁና በጣዖቶቻችሁ ቅዱሱን ስሜን አታረክሱም። በቅዱሱ ተራራዬ ከፍ ባለው በእስራኤል ተራራ ላይ ይላል ጌታ እግዚአብሔር፣ በዚያ የእስራኤል ቤት ሁሉ ሁላችሁ በምድሩ ላይ ያመልኩኛል። በዚያም እቀበላችኋለሁ። በዚያም ቁርባናችሁን በኩራታችሁንም የቀደሳችሁትንም ነገር ሁሉ እፈልጋለሁ። ከአሕዛብም ዘንድ ባወጣኋችሁ ጊዜ ከተበተናችሁባትም አገር ሁሉ በሰበሰብኋችሁ ጊዜ እንደ ጣፋጭ ሽታ እቀበላችኋለሁ፣ በአሕዛብም ፊት እቀደስባችኋለሁ። ለአባቶቻችሁም እሰጣት ዘንድ ወደ ማልሁላችሁ ምድር ወደ እስራኤል አገር ባገባኋችሁ ጊዜ እኔ እግዚአብሔር እንደሆንሁ ታውቃላችሁ። በዚያም የረከሳችሁበትን መንገዳችሁንና ሥራችሁን ሁሉ ታስባላችሁ። ስለ ሠራችሁትም ክፋታችሁ ሁሉ ራሳችሁን ትጸየፋላችሁ። የእስራኤል ቤት ሆይ እንደ ክፉ መንገዳችሁና እንደ ርኩስ ሥራችሁ ሳይሆን ስለ ስሜ ስል በሠራሁላችሁ ጊዜ እኔ እግዚአብሔር እንደሆንሁ ታውቃላችሁ ይላል ጌታ እግዚአብሔር። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ ፊትህን ወደ ደቡብ አቅና፣ ወደ ደቡብም ተናገር፣ በደቡብም ባለው ዱር ላይ ትንቢት ተናገር። ለደቡብም ዱር የእግዚአብሔርን ቃል ስማ። ጌታ እግዚአብሔር እንዲህ ይላል፣ እነሆ ባንተ ውስጥ እሳት አነዳለሁ፣ በውስጥህም ያለውን የለመለመውንና የደረቀውን ዛፍ ሁሉ ይበላል፣ የሚቃጠል ነበልባል አይጠፋም።
ከደቡብም ጀምሮ እስከ ሰሜን ድረስ ፊት ሁሉ ይቃጠልበታል። እኔም እግዚአብሔር እንዳነደድኩት ሥጋ ለባሽ ሁሉ ያያል፣ እርሱም አይጠፋም በለው። እኔም ጌታ እግዚአብሔር ሆይ ወዮ፣ እነርሱ ስለ እኔ ይህ ምሳሌን የሚመስል አይደለምን ብለዋል አለ። ትንቢተ ሕዝቅኤል ምዕራፍ 21። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ ፊትህን ወደ ኢየሩሳሌም አቅና፣ ወደ መቅደሶችም ተናገር፣ በእስራኤልም ምድር ላይ ትንቢት ተናገር። ለእስራኤልም ምድር እንዲህ በል፣ እግዚአብሔር እንዲህ ይላል፣ እነሆ ባንተ ላይ ነኝ፣ ሰይፌንም ከሰገባው መዝዘዋለሁ፣ ጻድቁንና ክፉውንም ካንተ ዘንድ አጠፋለሁ። እኔም ጻድቁንና ክፉውን ካንተ ዘንድ ስለማጠፋ፣ ስለዚህ ሰይፌ ከደቡብ ጀምሮ እስከ ሰሜን ድረስ ባለ በሥጋ ለባሽ ሁሉ ላይ ከሰገባው ይመዘዛል። ሥጋ ለባሹም ሁሉ እኔ እግዚአብሔር ሰይፌን ከሰገባው እንደመዘዝኩ ያውቃል፣ እርሱም ደግሞ አይመለስም። ስለዚህም አንተ የሰው ልጅ ሆይ አልቅስ፣ ወገብህን በማጉበጥ በፊታቸው ምርር ብለህ አልቅስ። እነርሱም ስለምን ታለቅሳለህ ቢሉህ፣ አንተ እንዲህ በላቸው፣ ወሬ ስለሚመጣ ነው። ልብም ሁሉ ይቀልጣል፣ እጆችም ሁሉ ይዝላሉ፣ ነፍስም ሁሉ ትደክማለች፣ ጉልበትም እንደ ውኃ ይፈሳል። እነሆ ይመጣል ይፈጽምማል፣ ይላል ጌታ እግዚአብሔር። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ እግዚአብሔር እንዲህ ይላል ብለህ ትንቢት ተናገር። ሰይፍ ሰይፍ የተሳለ የተሰነገለም ነው በል። ይገድል ዘንድ ተስሏል፣ ያብረቀርቅም ዘንድ ተሰንግሏል። እኛስ ደስ ይለናልን? የልጄን በትር እንደ ዛፍ ሁሉ ንቆታል። በእጁም እንዲያዝ ለመሰንገል ተሰጠ። ሰይፍ በገዳይ እጅ እንዲሰጥ ተሳለና ተሰነገለ። የሰው ልጅ ሆይ በሕዝቤ ላይ ነውና በእስራኤል አለቆች ሁሉ ላይ ነውና ጩኽ ዋይም በል። እነርሱ ከሕዝቤ ጋር ለሰይፍ ተሰጥተዋል። ስለዚህም ጭንህን ጽፋ። ፈተና ደርሷል፣ የተናቀ በትርስ ደግሞ ባይኖር ምንድን ነው? ይላል ጌታ እግዚአብሔር። ስለዚህ አንተ የሰው ልጅ ትንቢት ተናገር፣ እጅህን አጨብጭብ። የተገደሉ ሰዎች ሰይፍ 3 ጊዜ ይደጋገም። የሚከብባቸው የተገደለ የታላቅ ሰው ሰይፍ ነው። ልባቸው እንዲቀልጥ መሰናከላቸውም እንዲበዛ የሚገድለውን ሰይፍ በበሮቻቸው ሁሉ ላይ አድርጌአለሁ። ወዮ ያብረቀርቅ ዘንድ ተሰንግሏል፣ ይገድልም ዘንድ ተስሏል። ተዘጋጅተህ ፊትህ ወደ ወደደው ወደ ቀኝ ወይም ወደ ግራ ሂድ። እኔ ደግሞ በእጄ አጨበጭባለሁ፣ መዓቴንም እጨርሳለሁ። እኔ እግዚአብሔር ተናግሬአለሁ። የእግዚአብሔር ቃልም ወደ እኔ እንዲህ ሲል መጣ። አንተም የሰው ልጅ ሆይ የባቢሎንን ንጉሥ ሰይፍ ይመጣ ዘንድ ሁለት መንገዶችን አድርግ፣ ሁለቱም ከአንዲት ምድር ይውጡ። ምልክትም አድርግ፣ በከተማይቱ መንገድ ራስ ላይ አድርገው። ሰይፍ ወደ አሞን ልጆች አገር ወደ ረባት፣ ወደ ይሁዳም ወደ ተመሸገች ወደ ኢየሩሳሌም ይመጣ ዘንድ መንገድን አድርግ። የባቢሎን ንጉሥ ሟርቷን ያሟርት ዘንድ በመንታ መንገድ ላይ በሁለቱ መንገዶች ራስ ላይ ቆሞ ነበር። ፍላጾችን ወዘወዘ፣ ከተራፊምም ጠየቀ፣ ጉበትም ተመለከተ። የቅጥሩም ማፍረሻ ያደርግ ዘንድ አፍንም በጩኸት ይከፍት ዘንድ በውካታም ድምፅን ከፍ ያደርግ ዘንድ የቅጥሩን ማፍረሻ በበሮች ላይ ያደርግ ዘንድ አፈርን ይደለድል ዘንድ ምሽግም ይሠራ ዘንድ የኢየሩሳሌም ዕጣ በቀኝ እጁ ውስጥ ነበረ። መሐላውንም በማሉ በዓይናቸው ዘንድ የሐሰት ሟርት ይመስላል። ነገር ግን እነሱ ይያዙ ዘንድ እርሱ ኃጢአትን ያሳስባል። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ ኃጢአታችሁን ስላሰባችሁ መተላለፋችሁንም ስለተገለጠ ኃጢአታችሁም በሥራችሁ ሁሉ ስለታየ እናንተም ስለታሰባችሁ በእጅ ትያዛላችሁ። አንተም ቀንህ የደረሰብህ የኃጢአትህ ቀጠሮ ጊዜ የደረሰብህ እርኩስ ኃጢአተኛ የእስራኤል አለቃ ሆይ፣ ጌታ እግዚአብሔር እንዲህ ይላል፣ መጠምጠሚያውን አውልቅ፣ ዘውዱንም አርቅ። ይህ እንዲህ አይሆንም። የተዋረደውን ከፍ አድርግ፣ ከፍ ያለውንም አዋርድ። ባድማ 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 አደርጋታለሁ፣ ፍርድ ያለው እስኪመጣ ድረስ ይቺ ደግሞ አትሆንም፣ ለእርሱም እሰጣታለሁ። አንተም የሰው ልጅ ሆይ ጌታ እግዚአብሔር ስለ አሞን ልጆችና ስለ ስድባቸው እንዲህ ይላል ብለህ ትንቢት ተናገር። ቀናቸው በደረሰ የኃጢአታቸው ቀጠሮ ጊዜ በደረሰ በተገደሉት ኃጢአተኞች አንገት ላይ ያኖሩህ ዘንድ ከንቱን ራእይ ነገር ሲያያዩልህ፣ በሐሰት ሟርት ሲናገሩልህ፣ ሰይፍ ሰይፍ ተመዟል፣ ይገድልም ዘንድ ያብረቀርቅም ዘንድ ተሰንግሏል በል። ወደ ሰገባውም መልሰው፣ በተፈጠርክበት ስፍራ በተወለድክባትም ምድር እፈርድብሃለሁ፣ ቁጣዬንም አፈስብሃለሁ፣ በመዓቴም እሳት አናፋብሃለሁ። ማጥፋትንም ለሚያውቁ ለጨካኞች ሰዎች እጅ አሳልፌ እሰጥሃለሁ። ለእሳት ማገዶ ትሆናለህ፣ ደምህም በምድር መካከል ይሆናል፣ ደግሞም አትታሰብም። እኔ እግዚአብሔር ተናግሬአለሁና